እንደምን ዋሉ ዶክተር ሰለሞን። በተለይ እንግዲህ አሁን አገሪቱ ልታካሄድ ያሰበችው ሀገራዊ ምክክር መድረክ ምናልባት እንደው ከኢትዮጵያዊ ሴቶች አንጻር ሲታይ ያለው አስፈላጊነት እንዴት ይታያል? እንዴት ይገለጻል? በእርሶ አመለካከት።
እሺ፣ በጣም ነው የማመሰግነው ስለተጋበዝኩኝ። ይህ ሀገራዊ የምክክር መድረክ በሀገራችን በታሪክ ውስጥ ይሄ የመጀመሪያው ጥሩ አጋጣሚ ነው። በመጀመሪያ ደረጃ ይህንንም ታሪካዊ አጋጣሚ በአግባቡ መጠቀምና በአግባቡ ለሀገራዊ ለውጦች መሰረት እንደሚሆን በሀገር ደረጃ ታምኖበት ወደዚህ ነገር መገባቱ ትልቅ እድል ነው። ይህንንም እድል በአግባቡ መጠቀምና ያሉ ነገሮችን ያሉ ችግሮችን በዘላቂነት ለመፍታት የሚፈጥር ጥሩ አጋጣሚ ነው። በሀገራችን ባሉ ማህበረሰቦች፣ በየአካባቢው ባሉ ብሔረሰቦችና ሕዝቦች የተለያዩ ባህላዊ እሴቶች አሉ። የሽምግልና ስርዓት አለን፣ የእርቅ ስርዓት አለን። በየማህበረሰቡ ደግሞ ያሉ የፖለቲካ ባህላዊ ስርዓቶች አሉ። እነዚህን በየማህበረሰቡ የሚገኙ ባህሎችና ማንነቶችን መሰረት አድርገን የሀገራዊ ችግሮችን በሀገራዊ መሰረት፣ በሀገራዊ ባህል፣ በሀገራዊ ማንነት እነዚህ ችግሮችን ለመፍታት ትልቅ አስተዋጽኦ አላቸው። በመሆኑም እነዚህ ማህበረሰቡ ያላቸው ማንነትና ማህበረሰቡ ያለውን ባህላዊ እሴቶች በትክክል በባለሙያ አጥንቶ እስከታች ድረስ ባለው የህዝብ መዋቅርና የህዝብ አደራጀት ህዝብ የሚፈልገውን ነገር አጥንተን የህዝብ ባህል መሰረት አድርገን በኢትዮጵያዊ ማንነት የኢትዮጵያን ችግሮችን መፍታት እንደምንችል ግንዛቤ ተወስዶ ቢሰራ የተሻለ ነገር ይመጣል። በእርግጠኝነትም በዚህ ደረጃ የተመረጡ ኮሚሽነሮች በዚህ አቅጣጫ ሊሰሩ እንደሚችሉ እንጠብቃለን።
ጥሩ። አሁን መጨረሻ ላይ ካነሱት አንጻር ልጀምርና በተለይ አሁን ሀገራዊ ምክክር መድረኩ ውጤታማ እንዲሆን በተለያዩ አካባቢ የሚኖሩ ነዋሪዎችም ጉጉታቸውን እየገለጹ ነው። ውጤታማ እንዲሆን ይፈልጋሉ። ይህን ለማድረግ ደግሞ እንግዲህ የሚመሩ ሰዎችም አሉ እና ከእነሱ ምን ይጠበቃል፣ ከኮሚሽነሮች ምን ይጠበቃል፣ ከገለልተኛ አካላት ምን ይጠበቃል የሚለውን ነገር እስኪ እርስዎ እንደ ባለሙያ አስተያየት ስጡበት።
እሺ፣ ይሄ ጉዳይ አሁን የአንድ አካል ጉዳይ ብቻ አይደለም። ሀገራዊ ምክክር መድረክ እስከሆነ ድረስ ሀገራዊ የሆነ ጉዳይ ነው። ስለዚህ አሁን ከከሌ ምን ይጠበቃል ብቻ ሳይሆን ከሁላችንም ከሁሉም ኢትዮጵያዊ ዜጋ ምን ይጠበቃል የሚለውን ከግምት ማስገባት አለብን። እንደ ዜጋ ሁላችንም ሁሉም ኢትዮጵያዊ በዚህ ጉዳይ ላይ ያገባኛል፣ ባለቤት ነኝ ብሎ የሀገራዊ ጉዳይ ስለሆነ ይሄን እድልም ለአንዴና ለመጨረሻ የኢትዮጵያ ችግሮችን የምንፈታበት አጋጣሚ በመሆኑ ከሁሉም ኃላፊነትና የሁሉም ዜጋ እንደሆነ ከግንዛቤ ከተወሰደ በኋላ ይህንን ግን በኃላፊነት እንዲመሩ በኮሚሽነር ደረጃ ሕዝብ የመረጣቸው ግለሰቦች አሉ። እነዚህ ግለሰቦች የተመረጡበት ሕዝብ ነው የመረጣቸው፣ ሕዝብ ነው የወከላቸው። ይህ በመሆኑም የግል ፍላጎታቸውን፣ የግል ፖለቲካዊ አቋማቸውን፣ የግል ሃይማኖታዊ አቋማቸውን ወይም የግል ደግሞ የግለሰባዊ ፍላጎታቸውን ሳይሆን ማስቀደም የለባቸው አገራዊ ፍላጎታቸውን፣ ህዝባዊ ፍላጎታቸውን የተከተለ መሆን አለበት። ህዝባዊ መሰረት ያለው አስተሳሰብ መያዝ አለባቸው። ከምንም አካል ገለልተኛና ነፃ መሆን አለባቸው። ይሄ አጋጣሚ ትልቅ አጋጣሚ ነው፣ እንደ ቀልድ የሚታሰብ አይደለም። ይሄንን አጋጣሚ በትክክል ካልተጠቀምን ሌላ አደጋ ውስጥ እንደ ሀገር የምንገባበት ሁኔታ ሊፈጠር ይችላል። አንድ ይሄ ነው። ሁለተኛ ደግሞ ከዚህ በኋላ ይሄ በኮሚሽን በአንድ ምሁር ብቻ ወይም በተወሰነ ቡድን የሚሰራ ስላልሆነ ህዝባዊ መሰረት መሆን አለበት። ከህዝብ ነው፣ ከህዝብ የተነሳ ነው ወደ ላይ መፍትሄ ሊመጣ የሚገባው። ስለዚህ እያንዳንዱ የኮሚቴ መስራት ያለበት ወደ ሃይማኖታዊ ተቋማት፣ ወደ ማህበራዊ ተቋማት፣ በድሩ፣ በቁቡ፣ በሃይማኖታዊ ስርዓት፣ በተቋሞቹም በእያንዳንዱ ህዝባዊ መሰረት ይዞ ከህዝብ ነው መፍትሄና ችግሮችን ተወያይቶ መፍትሄ ብሎ የሚወጣው ከህዝብ ነው መፍትሄ መምጣት ያለበት እንጂ ባለሙያ ወይም ምሁር ተብሎ ተሰባስቦ ከበፊቱ እንደሚደረገው ከላይ ወደታች እንደ ፖሊሲ ወይም top to down የሚባለው አይነት አካሄድ መኖር የለበትም። ከዚህ በኋላ ህዝባዊ መሰረት ይዞ ከታች down to top ነው መምጣት ያለበት። የመፍትሄው ተወያይቶ መፍትሄ አካል መሆን ያለበት ህዝቡ ነው። ስለዚህ ያንን ህዝባዊ መደላድል ይሰራሉ የሚል ሀሳብ አለኝ። መስራትም ያለባቸው ይሄ ይመስለኛል።
ዶክተር ሰለሞን ስለሰጡን ማብራሪያ ከልብ እናመሰግናለን።